Ask you to listen to the speech of Allah subhanahu wa ta'ala who has freed us from darkness.
ተቀበል ተቀበል፣ ፎቶ ይነሳል።
አንድ
Yeroo ammaa gara waltajjii kana kan dhufaa jiran sheeka keenya jaalatamaa beekamaa abbaa doolaara 10,000 የኦሮሚያ ህብረት ስራ ባንክ በዚህ ውድድር አንደኛ ለወጣ ተወዳዳሪ $10,000። ኦሮሚያ ህብረት ባንክ፣ ባንኪ gamtaa Oromiyaa።
والآن ننتقل مباشرة إلى التصفية النهائية.
ሀገራችን ኢትዮጵያ ሀበሻ በየቀኑ አምስት ጊዜ ያህል በዓለም ትታወሳለች። አዛን ከፍ ባለ ቁጥር ብላልን እናስታውሳለን። ብላልን ስናስታውስ ሀበሻን እናስታውሳለን። አላሁ አክበር። ቁርአንን መርሐባ ስንል በነጃሺ ላብ፣ በብላል ድምፅ፣ በኡሙ አይመን ርኅራሄ ነው ቁርአንን የምንቀበለው። አላሁ አክበር። ብዙ ኡሙ አይመኖች ደስ ሊላችሁ ይገባል። ብላሎችም እንኳን ደስ ያላችሁ፣ ነጃሺዎችም እንደ ነጃሺ ያርጋችሁ። አላሁ አክበር። ደግነትን፣ ፍትህን በዓለም የመጀመሪያው ስደተኛ የተቀበለች ሀገር ኢትዮጵያ፣ የስደተኞችን መብት ለዓለም ያስተማር ኢትዮጵያዊዎች ነን። አላሁ አክበር። የፍቅር የሰላም እንደ ሀገር የለመለመ በዲንም በእውቀት ብዙ መሻይኮችን ያተረፈች ኢትዮጵያ ትናንት ሰሃባን እንደተቀበለችው ዛሬ በአፍሪካና በዓለም ደረጃ ቁርአን ውድድርን ለዓለም ልታሰማ ዳግም የብላል ድምፆች፣ ዳግም የነጃሺ ፍትህ፣ ዳግም የኡሙ አይመን ርኅራሄ በኢትዮጵያ በዚህ በአዲስ አበባ ስታዲየም በይፋ ይታያል። አላሁ አክበር፣ አላሁ አክበር። ፀሐይ፣ ብርድ፣ ቁርስ፣ ምሳ ደከመኝ ሰለቸኝ ሳይል ለሊት ሲጓዝ ያደረው የአዲስ አበባ ከተማ ነዋሪና የአካባቢ ማህበረሰብ ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ እንዲሁም ከአድማስ ባሻገር ሆናችሁ ይህንን ፕሮግራም በቀጥታ በመከታተል ላይ የምትገኙ፣ ይህ በኢትዮጵያ የተዘጋጀ ያለው ዓለም አቀፍ የቁርአን ውድድር የመዝጊያ ስነ ስርዓት ከዚህ ከአዲስ አበባ ስታዲየም በመተላለፍ ላይ ይገኛል። ክብር እንግዶች እየመጡ ናቸው። ተወዳዳሪዎች ተዘጋጅተዋል። ድምፃቸውን ስለዋል። ሁሉም ቁርአንን ስለ ቁርአን ከፍ ልንል በተክቢራ አላሁ አክበር ብለን ቁርአንን ልንቀበል ደቂቃዎች ቀርተውናል።
آمين.
ووحد صفوفنا.
آمين.
وخرب أحسادنا.
آمين.
وامنن نصرك علينا يا الله يا الله يا الله.
آمين.
የተከበሩና የተወደዱ አባታችን ሼኻችን ሼህ ሐጅ ኢብራሂም ቱፋ የተከበሩ የፌዴራል እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት፣ ዋና ፕሬዝዳንት፣
تكبير تكبير تكبير።
የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የዳዕዋና ፈትዋ ዘርፍ ምክትል ፕሬዝዳንት ዶክተር ሼህ ጂላን፣ የተከበሩ የአዲስ አበባ እስልምና ጉዳይ ጠቅላይ ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ሀጂ አማን፣ የስራ አስፈጻሚዎቻቸው፣ የተከበራችሁ ከዓለምና ከሀገር ውስጥ የመጣችሁ ለዚህ ቁርአን ሒፍዝ ለመወዳደር የመጣችሁና ለዳኞቻችን፣ የተከበራችሁ ከሩቅም ከሩቅም የመጣችሁ ወንድም እህቶች፣ የተከበራችሁ ዑለማዎች፣ ኢማሞች፣ ኡስታዞች፣ የተከበራችሁ ለዚህ ፕሮግራም ድምቀት ለማሳካት ቀንና ማታ ፀሐይና ብርድ ሲፈራረቅባችሁ የነበራችሁ ወንድም እህቶች፣ የተከበራችሁ የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ባለሀብቶች፣ የተከበራችሁ የመንግስት አካላት፣ የሚዲያ አካላት፣ ክቡራትና ክቡራን፣ የተከበሩ ኡስታዝ ካሚል ሸምሱ፣ የተከበሩ ኡስታዝ አቡበክር አህመድ፣ የተከበሩ ኡስታዝ፣ የተከበራችሁ የክልልና የፌዴራል እስልምና ጉዳዮች ፕሬዝዳንቶችና ስራ አስፈጻሚዎች፣ ለብዙ ወራትና ቀናት እዚህ የቆያችሁ፣ ከሁሉም በማስቀደም አላህን እያመሰገንኩኝ እንዲህ ያለ ዓለም አቀፍ ታሪካዊ የቁርአን ውድድር በሀገራችን ኢትዮጵያ የሀገር ኢትዮጵያ ገጽታ በዓለም አቀፍ ከፍ የሚያደርግ፣ የኢትዮጵያን ስም በወርቃማ ቀለም የሚያጽፍ የቁርአን የሂፍዝ ውድድር በዚሁ ቀን ስለተፈቀደ ለኢትዮጵያ መንግስትና ለኢትዮጵያ ሕዝብ፣ ለሞላ ሙስሊም ህብረተሰብ እንኳን ደስ አላችሁ፣ እንኳን ደስ አለን።
نائبا، وكانت امرأة حبشية سمراء تقم المسجد وتنظفه. ماتت هذه المرأة ودفنها الصحابة الكرام دون أن يعلموا النبي. سأل عنها رسول الله: أين التي كانت تقم المسجد؟ فقالوا: ماتت يا رسول الله. وأين هي؟ دفناها يا رسول الله. فقام النبي فزعا وذهب إلى المقبرة وصلى عليها عند قبرها، ولم يكن ذلك لأحد أبدا أبدا أبدا. الله أكبر ولله الحمد. وقد ورد في القرآن الكريم، وقد ورد في القرآن الكريم: من لغتكم ما استحسنه العرب، ثم نزل به القرآن، قرآن عربي.
ይህ ውድድር በዓለም በኢትዮጵያ በነ ቢላልና በነ ነጃሺ ሀገር በቋሚነት እንዲቀጥል የኢትዮጵያ መንግስትም ትብብር እንዲያደርግ ህዝብም እንዲተባበር ቃል እንዲገባልን እጅ ለእጅ ተያይዛችሁ እንድታሳዩን እንጠይቃለን።
አላሁ አክበር፣ አላሁ አክበር። እስኪ አንድነታችንን እጅ ለእጅ በመያዝ አንድነታችንን እናሳይ። አላሁ አክበር፣ አላሁ አክበር። በነገራችን ላይ የዚህ ፕሮግራም ባለቤቶች ሁሉም ሙስሊሞች ናቸው። ነገር ግን ከፍተኛ ባለ እድሏ ኢትዮጵያ ናት። አላሁ አክበር፣ አላሁ አክበር።